ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንደምናችሁ፣ እንዴት አላችሁ? እንዴት ከረማችሁ? ኑሮ እንዴት እያደረጋችሁ ነው? ረመዳን ሁሉ ሰላም ነው? አልሐምዱሊላህ። አሁን ስለ አንድ ሰው ማውራት ፈልጌ ነበር። ያም ደግሞ በሰሞኑ በፌስቡክ፣ በዩቱብ፣ በቲክቶክ ሁላ እየተዟዟረ ያለው ስለ ሰውዬ፣ ሰውየውም በህግ በደንብ አስከባሪ ፖሊሶች ልብሱን የሚሸጠውን ልብስ ያለችውን የተነጠቀው ነበር። አስቡት፣ ሚስቱ ልትወልድለት ነው። ድህነትና ደስታ ከቦታል ሰውየው። አስባችሁታል? እስቲ ጭንቀቷን። እስቲ እናንተ ብትሆኑ ምን ታደርጋላችሁ? እናንተ ብትሆኑ እንዴት ነበር የምትሆኑ? እስቲ አስቡት። በዚህ በኩል ልትወልድለት ነው፣ ልጅ ለማግኘት ነው፣ ደስታ ነው፣ ልጅ ስጦታ ነው፣ ጸጋ ነው። በዚህ በኩል ድህነት ከቦታል። እሷንም ያለችዋን ብር አውጥቶ አተርፋለሁ ስል እሷንም ተነጥቆ አስቡት እስቲ ባዶ እጁ ሜዳ ላይ ሲቀር፣ ከዛ ማስፈራሪያ ሲናገረው ይህ ሰውዬ ራሱን አያጠፋም? እስቲ አስቡ፣ እንደ ራሳችሁ አድርጋችሁ አስቡት እስቲ። ሱብሃነላህ። ግን እሱ በአላህ በልጆቹ እየለመናቸው እነሱ ትቶት ቢሄዱም አላህን የጠራ ማንም ወድቆ አይወድቅም። አላህን የጠራ ማንም ወድቆ አይወድቅም። መቼም ከአላህ ተስፋ አትቁረጥ። ከሰው ተስፋ ብትቆርጥም ከአላህ ተስፋ አትቁረጥ። አላህ ግን ያለችውን እንዳወጣ አደረገው፣ እሷንም እንዲነጠቅ አደረገው። ግን በማይገመተው ነው መካሻውን የሰጠው። እሱ ይሄን ይደረግልኛል ብሎ አይደለም ያ ነገር የተፈጸመው፣ ግን እሱም አላሰበውም። አልሐምዱሊላህ፣ ለአላህ ምንም ማድረግ አይቻልም። አልሐምዱሊላህ ማለት ብቻ ነው። ነገሩ ልብ ሰባሪ ቢሆንም ግን እሱ ተደስቶ የእሱን ደስታ ማየት በጣም አስደስቶኛል። ሁሌም እንደዚህ አይነት ሰዎችን እንደዚህ ብረዳ ምን አይነት ነገር እንደሚመጣ ራሱ ምን አይነት ደስታ እንደሚፈጥርብኝ እኔ አላውቅም። ወላሂ እሱ ብላችሁ የተረባረባችሁት ሁሉ አላህ ኸይር ጀዛውን ከራሱ ይክፈላችሁ።